እስኪ ከድሬዳዋ ደግሞ ወደ እዚህ አዲስ አበባ እንምጣ። በአንድነት ፓርክም በእንጦጦም ብዙ አሻራዎችን እያሳረፍሽ ነሽ፣ ግን አንቺ አትናገሪም። እስኪ ምንድን ነው እዛስ ያለሽ?
እንግዲህ ዞማን እኛ ስንሰራ ያው ዞማ ላይ ነው፣ በቃ ዞማን የህይወቴ የመጨረሻው ስራ ብዬ ያሰብኩት ነው። እሱን perfect አድርጎ ለማለፍ ነው። ግን በአንድ ሌሊት ሊሆን እንደማይችል ስለማውቀው በጣም ግን በየጊዜው እኔ የማምንበት ነገር አለ። Momentum ነው፣ ሁልጊዜ አለማቋረጥ ነው። በየቀኑ ትንሽም ብትሆን ወደዛ ወደ ጎሉ የሚሄድበት ቦታ ነው መሰራት ያለበት። ያ ሲቋረጥ ሲቆም ነው ነገሮች የሚቆሙትና እሱ ላይ ያለን እንደሱ ሂደት ላይ ያለን ነው ዞማን እየሰራን ድንገት ዶክተር አብይ ጠቅላይ ሚኒስትራችን ወደ ዞማ የመጡትና ያ ነው ብዙ ነገሮችን የለወጠው። አሁን ሌላ አሁን እንጦጦ ያለው ፕሮጀክት ይሁን ሌሎቹን እንጂ እኔ ከዞማ ለመውጣት ብዙም ሀሳብ አልነበረኝም። በቃ እዛ ትግልም ቢኖረው በየጊዜው ትግል ነበረ። ግን ያው ትግሉንም ቀስ በቀስ ስራ ይናገራል። አንተ ሳትሆን ያው ስራ ነው ራሱ የሚናገረውና ስራው እያሸነፈ እያሸነፈ እየመጣ ገናም እዛ ደረጃ ላይ ለመድረስ እየታገልን እያለን ነው። ከዛ በኋላ በአንድ ሌሊት ነው ብዙ ነገር የተለወጠው። በአንድ ሌሊት ወደ የስነ ጥበብ ትምህርት ቤት እሳቸው መጥተው ከዘውን ሲሄዱ እዛ ያንን ስሩልን ሲሉ የዛን ለታ አስታውሳለሁኝ። ማታ ወዲያው ከሄድን በኋላ ተመልሼ መጥቼ የዞማን ሰዎች ይዤ ነው የሄድኩት ቀጥታ ወደ ስነ ጥበብ ትምህርት ቤትና ወዲያው ፎቶግራፍ እንዲነሳ ወዲያው ባለበት ሁኔታ document ለማድረግ እሱን ነበር ያደረግነው። ቀጥታ በማግስቱም ሰራተኞቻችንን በሙሉ፣ ምክንያቱም አዳዲስ ሰራተኛ ከመቅጠር ያሉን ሰራተኞች ይዘን መሄድ ስላልነበረብን ሰበሰብኳቸውና የቀን ሰራተኞቹንም ሁሉንም እንትንም እኔም ኤልያስም ሰብስበናቸው አንድ ቦታ ካረግናቸው በኋላ ይሄ እንግዲህ የአገር ጥሪ ነው የተጠራ ነው፣ እኛ ምክንያቱን አናውቅም፣ ድንገት ነው ይሄ ጥሪ የተጠራ ነው። ቀጥታ እንገባለን፣ እንሰራለን። አንተ ይሄን ትሰራለህ፣ አንተ ይሄን ትሰራለህ፣ አንተ እንደዚህ ስራውን ሁኔታ ነገ ነው የምንጀምረው ስራውን እና ያለን መሳሪያ ይዘን እንሄዳለን።
የአጭር ጊዜ ፕላን፣ የረጅም ጊዜ ፕላን የለም።
የለም። አይ ገንዘቡ በቃ ገንዘብም ይመጣል ምናምንም የት ከየት ይመጣል እሱ ሲመጣ ይምጣ ነው።
ዞማ ነው አለቃ። CV ያችሁ።
እና ቀጥታ የያዝነውን መሳሪያ ይዘን የያዝነውን እንትን ይዘን ወዲያው ገብተን የዕለት ሁለት ስራ ጀመርን።
ጎበዞች።
እዛ እየሰራን ጸጥ ብለን በቃ ወደ እንግዲህ ከላይ ታዟል ይሄ ትእዛዝ። ስለዚህ እዛም የሚገታን ሰው የለም። በር ላይ ጥበቃዎቹ ብቻ እዛ ማንም ሰው እንዳይከለክል ይሄ ስማቸው የሚመጡ ሰዎች እዛ ለነበሩት ዲሬክተር ይሄ ይሄ የምናደርገው ወደ ስራ ነው ቀጥታ እንደ ቡልዶዘር ነው የገባ ነው ማለት ነው።
አይገኝም እኮ እንዲህ አይነት እድል።
አንደኛ ይሄ ትልቅ የሀገር ጥሪ ነው እና ጦር ሜዳ እንደ መጠራትም ያህል ነው ማለት ሌላው እንትን ሀገር የማዳን ነው ያለንበትን ችግር እናውቀዋለን። እና እዛ እየሰራን እያለን እንጂ እኛ ስነ ጥበቡ ዓለም ውስጥ ያለ ነው፣ ሌላው ዓለም ጋር ጥሩ ግንኙነት አለን፣ እየሰራን ነው። ያን እያደረግን እያለን በሳምንቱ ነው እንደዚህ ብቻ ከ10 ቀን ከምናምን በኋላ ወደ አንድነት ፓርክ ተጠራንና ሄድን። ያንን መሰራት ያለበትን ቦታ ሲያሳዩን ሁኔታውን ስናይ ስፋቱ ትልቅ ነበርና እኔም ኤልያስም ቁጭ ነው ያለው እንትን ላይ ድንጋይ ላይ ነው ቁጭ ያለው። እዛ ሄደን መሀል መሀል ገባን እንትን ውስጥ። አሁን እንዴት ነው ይሄን ነገር እስቲ እንዴት ነው የሚታለመው? ምክንያቱም ሌላ ቦታ የሚሰራው ነገር በሙሉ እዚህ ጋር ነበር የሚጣለው። ቦታው ደግሞ ገና ምን በጣም ያሳዝን ነበር እኮ ቤተ መንግስቱ እኮ አሁን የምናየው ዩኒቲ ፓርክ እና መጀመሪያ እኛ ስንገባ የነበረው እርግጥ በብዙ ስራ እየተሰራ ነበረ፣ ብዙ እድሳት እየተሰራ ነበር እና የሚያስደነግጥ አይነት ነገር ነው።
አይደለም።
እኔ ከዚህ በፊትም ገብቼበት ስለማላቅ የነበረበትን ሁኔታ ባላቀውም ግን ለእኛ የተሰጠን section ላይ ግን እናየዋለን የዛን ርዝራዥ ምን ምን ሊመስል እንደነበረ።
እና እሱንም ልክ እንደዚሁ ብዙ ብዙ ደስ የሚሉ ነገሮች አሉ እዛ ቦታ ላይ። ግን okay እዚህ ጋር ቆይ ከጀርባ የአፄ ምኒልክ building አለ፣ እሱ እየተሰራ ነበር። እሱን መጋፋት የለብንም። ስለዚህ ርቀታችንን ከዛ መጠበቅ አለብን። የእሱ ታሪካዊ ነው፣ የእሱ ክብር እንዳይነካ እዚህ ጋር ሌላ ነገር መሰራት አለበት። በቃ ያን የማይሻማ እና ለዚህ ነው ግመሉን እዚህ ጋር ግመል ቢሆንስ፣ አዎ ያልተዘመረለት ምንም ኢትዮጵያን ያለሙ እንስሶች አንዱ አህያ አንዱ ግመል ይህን ሁሉ በጀርባቸው ተሸክመው ስንት ነገር ስንት በቃ ይህንን ሀገር ያለሙ እነሱ መዘመር አለበት። ያንን ስናደርግ ነው እንግዲህ ወደ እንጦጦም ከዚህ ያን እየሰራን ነው። ቶሎ ቶሎ ልዝለለው ብዬ ነው። እንትን ወደ እንጦጦም እንደዚሁ እሳቸው ናቸው፣ የጠቅላይ ሚኒስቴራችን ናቸው። ወደ እዛ ቦታ ላይ እንዲህ አይነት ፕሮጀክት እየተሰራ ነው እና ይህን ቦታ በጣም ወዶ አይኔ የሆነ ቦታ ነው፣ እስቲ እንደ መንደር ማድረግ ትችላለሽ ወይ የሚለውን ነገር ሲሉ ይሄ ቀላል ኃላፊነት አይደለም፣ ቀላል እምነትም አይደለም። እምነት ከባድ ነገር ነው እና በጣም ከባድ ነገር ነው። እኔ ይከብደኛል በጣም። እና ያንን ለመወጣት በቃ ያለንን አቅም በሙሉ ነው እዛ ላይ ያፈሰስነው ማለት ነው። አሁን እንግዲህ ምናልባት ጥቅምት መጨረሻ ላይ የመጀመሪያውን መክፈቻ እንከፍታለን ብለን እየተሯሯጥን ነው።
ሌላ አንድ ደግሞ ትልቅ ቦታ ይቀርሻል።
ምን ይቀራል?
እንግዲህ ዞማን ከለማሽ በኋላ ወደ ቤተ መንግስት ገባሽ። ከቤተ መንግስቱ ቀጥሎ እንጦጦ ሄድሽ። ስለዚህ ደግሞ ከእንጦጦ በስተግራ ደግሞ የጉለሌ እጽዋት ማዕከል የሚባል አለ።
አይ እሱን እኛ አልሰራንም።
አይ አውቃለሁ። በነገርሽ ላይ የእሱን የጉለሌ እጽዋት ማዕከል የልጆቼ እናት አሁን በህይወት የለችም። የእሷ ስራ ነው፣ የእሷ ሀሳብ ነው። የሀሳቡ የጸነሰችው እሷ ናት ሀሳቡና ስራም ላይ እንዲጀምር ያደረገችው እሷ ነበረች። ከዛ ልማት ውጪ ደግሞ እንደገና zoo ም አብሮ እንዲሆን ግን የእኛን ሀገር በቀል የሆኑ በሁሉም ክፍላተ ሀገራት በሁሉም ክልሎች ያሉትን እጽዋት እዛ አምጥቶ ለመስራት ነበረ ሀሳቧና ልክ ሀሳቧን እንዳነሳችው ቅድም እንዳልኩሽ ይሄ የእብድ ሀሳብ ነበር ያልኳት ያን ጊዜ እሷንም። እና ምን መሰለህ እኔ ብቻዬን አይደለም የምሰራው፣ እሷም እንደ እኔ ግብርና ባለሙያና ግን በዚህ በ geophysical observatory ላይ ነው የጠናችው ሁለተኛ ማስተርሷንም የሰራችው። እና በቃ በ GPS በምን ስታየው የአካባቢ ለዛ እንደሚሆን አይታለች። እና ከኔዘርላንድ ሁለተኛ ማስተርሷን ሰርታ ስትመጣ ነው ይሄ ሀሳብ የመጣላት። እና ከነ ፕሮፌሰር ኢንሰርሞ ጋራ ይህንን ፕሮጀክት ጀመሩና መስራት ጀመሩ። ጥሩ ሄዱ፣ በጣም ብዙ ሄዱ። ያን ጊዜ የአዲስ አበባ መስተዳድር የአካባቢ ጥበቃ ውስጥ ነበር ትሰራ የነበረ፣ እንዲያውም በመምሪያ ኃላፊ ደረጃ ነበር የምትሰራ የነበረው። እና ከዛ በኋላ ያንን መሬት ተሰጥቷቸው መስራት ጀመሩ። ጥሩ እየለማ ሲመጣ እንግዲህ ያኔ ውስጡ ያለው ነገር ወርቅ እንዳለበት ሲታወቅ እነዚህ እውቀት ያላቸውን ገለል አድርገው ሌሎች ደግሞ በዛ ላይ የነበረው ስርዓት ፈቀደላቸውና መስራት ጀመሩ። ይሰሩ የነበረው ነገር መጀመሪያም ደግሞ ከማልማት ይልቅ እዛ ውስጥ የነበሩትን ባህር ዛፎች ጠቅላላ ቆርጦ መሸጥ ነበር አላማቸው። ግን ከዛም በኋላም እነዛም ሰዎች ብዙም አልረቡም በዛ ቦታ ላይ። እና ያ botanical garden ውስጡን ገብቼ አይቼዋለሁ። ስራዎች ተሰርተዋል። ግን ያ የእሷ ሀሳብ የነበረው ነገር አይደለም። እና አሁን እንጦጦ ላይ የምናየውን አይነት ውበት እዛ ቦታ ላይ ሄደን ደግሞ ብናየው ደስ ይላልና ውስጡ ገብተሽም ብታየው ደስ ይለኛል ልልሽ ፈልጌ ነው።
በዝና ነው የማውቀው። በእርግጥ ገብቼበት አላውቅም፣ በጭራሽ ገብቼበት አላውቅም። በዝና ግን አውቀዋለሁ።
በነገርሽ ላይ ከቤተ ክርስቲያን እንግዲያውም እሷ ወደ ቤተ ክርስቲያኑ የምታዘነብል ሰው ነች እና ከእግዚአብሔር ጋር ሊያጋጩኝ ነው እንዴ እያለች ነበር። እና በየወሩ የሆነ ቤተ ክርስቲያን ይሰራል እዛ ጋር እና ቤተ ክርስቲያን ልታስፈርስ ነው፣ እኔ እነዚህ ሰዎች ኃጢአት ሊከቱኝ ነው እንዴ ትላለች።
ያ ቦታ ላይ ምንም የለም፣ የተፈጥሮ ምንጭ አለ፣ ቦታው ላይ ምንም የለም እና አቶ ከሌ ራእይ ታይቶኛል ብለው ብቻ ነው የሚሄዱት እና ሊያጋጩኝ ነው እንዴ ትል ነበርና ከራሷ ጋር ራሱ።
በጣም ደስ የሚል ታሪክ ነው። በጣም በጣም አዎ። አንዱ እንግዲህ ይቀዳል፣ ሌላው ይከተላል እና ሁልጊዜ ፈርቀዳጅ መሆን ደስ ይላል እና ደስ የሚል ታሪክ ነው። በጣም በጣም።
መልካችሁ ደግሞ እንዴት እንደሚመሳሰል ነግሬሽ አልችልም። ከነእርጋታችሁ ጭምር።
ሳላውቃት አወቅኳት። በጣም በጣም።
ታውቂያታለሽ። ወደፊት እዛ የሚሰሩ ሰዎች በደንብ ይነግሩሻል።
ውይ ውይ ውይ።
ሲበዛ እጅግ በጣም ጎበዝ ሰው ነበረች። ለምንም ነገር ቸኩላ ማታቅ፣ ለምንም ነገር ዘግይታ ማታቅ።
ይሄን እኮ ነው ታዲያ። በቃ ይሄ ኢትዮጵያን ያቆሟትን እንዲህ አይነት ሰዎች ናቸው። ኢትዮጵያን እንደ ምሰሶ የያዟት ብዙ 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 እንዲህ አይነት ሰዎች ናቸው። እንዲህ አይነት በቃ እንደዚህ አይነት ፍቅር ያላቸው ሰዎች ናቸው እና ደስ የሚል ታሪክ ነው። በጣም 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 ደስ የሚል ነገር ነው።
እዛ መግባትሽ አይቀርም።
ኧረ እኔ ያዝኩትን መጨረስ አልቻልኩም። ግን
አሁን እኮ system ነው የዘረጋሽ already። አሁን እኮ በፊት የምትይው hassle ብዙ አይኖርም፣ እየቀነሰ ነው የሚሄደው።
ይመስላል ግን ይመስላል።
ነዋ ለሌሎች Delegate ማድረግ ትጀምሪያለሽ።
አዎ፣ የሚገርምህ ነገር አንድ ነገር ገና የቀረን ነገር ኢትዮጵያ ውስጥ ምንድን ነው ብትለኝ ኃላፊነትን መውሰድ የሚለውን ነገር እየሰራንበት ነው እንጂ ብዙ ራሱን የቻለ ከባድ ከባድ ስራ ቢኖር ምንድን ነው ማስተዳደር ነው እና delegate ማድረግ ነው። እኔ በጣም delegate በማድረግ አምናለሁ። ስራም ስሰጥ ብዙ ጊዜ በኃላፊነቱን አደርጋለሁ። ግን training አምናለሁ። በጣም በጣም training መደረግ እንዳለበትም አምናለሁ። ግን ዞማን አሁን እንግዲህ ከጀመርነው ራሱ ስንት ጊዜያችን ነው። ግን system ለመዘርጋትና አሁን ያለበት አሁን ጥሩ system የተዘረጋ ነው። System ለመዘርጋት ግን ያለው ውጣ ገብ ቀላል አይደለም። ይሄም ማለት ሰዎች ልምድ ነው። አሁን ለምሳሌ አስተዳደጋችን ላይ ከጎረቤትም ከቤተሰቦቻችንም ትምህርት ቤቱም የሚያደርግብን ተጽዕኖ አለ በሰዎች ላይ እና አንዱን ነገር የተሳተው ነገር ቢኖር ምንድን ነው? ኃላፊነትን ነው። ለምሳሌ መንገድ ላይ አንድ ነገር ሲበላሽ የኔ ሰፈር አይደለም ተብሎ አይታለፍም። እኔ ማለፍ አልችልም። አሁን በቀደም ለታ እየነዳን እያለን በመኪና አብሮ የሚነዳው ልጅ ቁም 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 አልኩት እና ለምንድን ነው ላስቲክ ይሄ ውሃ የሚገባበት ጉድጓድ ውስጥ የሚጠርግ ነው፣ ጠራጊ ነው። ሲጠርጎ ሲከፋ ነው ያየሁት። ጠራሁት ልጁንና ይኸውልህ አልኩት፣ ዩኒፎርም ለብሰሃል፣ እየሰራህ ነው። መኪናውን በኋላ ተመልሼ የመጣሁት አንተን ላናግርህ ነው። እዚህ ውስጥ ላስቲክ ከተትክበት ማለት ወንድ ዘጋኸው ማለት ነው። ዝናብ የዘነበ ጊዜ ደግሞ ውሃ ዝናብ መሄጃ አጣ ማለት ነው። ጎርፍ ውስጥ ገባን ማለት ነው። እና ይህን እያሰብን ብንሰራ ደስ ይለኛል ብዬው እንትን ሊያስረዳኝ ፎቅ አይደለም እንደሱ አካል ወረቀት እኮ እንዴት ለማድረግ ብዬ ነው። አይ ምክንያቶቹን አትስጠኝ፣ ስላየሁ ነው የመጣሁት እና እኔ አሁን ከአይኔ ምስክር ሌላ የለም ብዬው አለፍኩኝ። ልክ እንደዚሁ አንዳንድ ጊዜ መኪና ጥቅጥቅጥቅ ሲል ከመኪና ወርጄ ራሴ ትራፊክ ሆኜ የማሳረፍበት ጊዜ አለ እና ይሄ አሁን ለጉራ ያው የሚመስለኝ ግን እንደሱ አይደለም።
አይደለም፣ እውነት ነው።
ግን አሁን delegate ስላልከው ነገር ነው። አንድን ስራ ሙሉ delegate አድርገህ ለመውጣት ስትችል ያ delegate ብታደርግለት የምትሰጠው ሰው ሙሉ ኃላፊነት ደግሞ ያንን አሁን ከልጆች ጀምረን ነው ማስተማር ያለብን።
እሱ ልክ ነሽ።
በጣም የተወሰነ ነገር ላይ ይሄ ተበላሽቷል እና ግድ የለኝም የኔ አይደለም ጎረ እንዴ አንድ ሰፈር እየኖርን ሰፈሩ አይጸዳም። ለምን? የሁላችንም ሰፈር ነው እና ያንን ኃላፊነት ማስተማር ራሱ አንድ ትልቅ ትልቅ ስራ ነው እና
እስኪ ወደ እንውጣ ደግሞ ከኢትዮጵያ፣ ኦስትሪያ ቪየና ውስጥ እና ሌሎች አለማት ውስጥ የጭቃ ቤት ኦስትሪያ ውስጥ ያሰራሽበትን ታሪክ ደግሞ እስኪ አውቂን።
ምን መሰለ፣ ያው እንግዲህ
ወይዘሮ ተናኘ ታደሰ ብዙ ጊዜ ታነሷለች።
እሷን ይዣት ሄጄ ነበራ።
ተላኛ እርግጠኛ ነኝ ስንገባ የነበረውን እልህ አውርታ ይሆናል። ጭቃ ሰርተናል። ልክ ነው። ጭቃ ቤት ሳይሆን ጎታ ነው የሰራነው። ሶስት ጎታ ነው የሰራነው። ግን እዛ ትልቅ ነዋ፣ ትልቅ ኤግዚቢሽን እኮ የሞዛርት 250 ዓመት ሲያከብሩ ፒተር ሰለርስ የሚባለው በዓለም ውስጥ ታዋቂ የኦፕራ የፊልም ዲሬክተር ነው እና እሱ ነው የጋበዘኝ እንትን head curator ሆኜ እንድሰራ እና
እንደ ቀልድ ታወራለች። አንቺ ሰው።
እናንተ ናቸው የምታደንቁት።
Curator መሆኑ።
እና ብቻ እኔም በዛን ሰዓት የጠየቅኩት ጥያቄ እንዴ እንዴት እኔን የ head curator ታደርገኛለህ? ሞዛርት ጋር እኔ ምን አገናኘኝ አልኩት። ስለው ሁሉ ነገር ያለው እና እንዲያውም ሲጋብዙኝ እኔ ዋሽንግተን ዲሲ ነበርኩ ለአንድ ለእህቶቼ ጋር ለአንድ ጉዳይ ሄጄ ማለት ነው። የግብዣ ወረቀት በኢሜይል ሲያደርጉልኝ መጀመሪያ ቀልድ ነው የመሰለኝ። ቪየና ነኝ ነው የተባልኩት። ቪየና መጥተሽ ፒተር ሴለርስ አነጋግረው። እኔ ፒተር ሴለርስ ቢባል actor አውቃለሁ፣ እንደ ሞተ አውቃለሁ። እንደ የሞተ ፒተር ሴለርስ አላለ የቀልድ የሚጻጻፉት ነገር ነው የመሰለኝ። ከዛ ምን አልኳቸው፣ well እኔ አሁን ለትንሽ ጊዜ አሜሪካን ሀገር መጥቻለሁ እና ዋሽንግተን ነው ያለሁት። Serious ከሆናችሁ ከፈለጋችሁኝ ያለሁት ትንሽ ቀን ነው፣ ሁለት ልጆቼም አብረውኝ ናቸው እና እንትን በ first class አብሩኝ አልኳቸው ይዛችሁን፣ ምክንያቱም ለአንድ ቀን ነው ደርሼ የምመለሰው እና ተመልሼ ወደ ኢትዮጵያ ስለሚሄድ አውሮፕላን ላይ መተኛት አለብኝ። ችግር የለውም አሉ። እንዴ እነኚህ ማን ናቸው? አሁን የቀልድ እየመሰለኝ ነው። ቆይ እስቲ እነኚህን ሰዎች እስቲ ምን
ከባዱን ነገር ነው የጠየቅሽው።
እምቢ አሁን በ business class አሁን እንዴ ምን ማለታቸው እንዴ ቀልዳቸውን ነው እውነታቸውን ነው?
Business class ይጨምራል።
ከዛ አይ በጣም አመሰግናለሁ ግን ያለሁበት ሰዓት ትንሽ አጭር ነው ምናምን እያልኩ ይሄን ስመልስላቸው "No, no, no, by the way ፒተር ይመጣል" አሉ። ወደ ዋሽንግተንና ተገናኙ፣ ወደ ዲሲ ኒውዮርክ ይመጣል ምናምን ተባለ። Anyway ተገናኘ። ይሄ አሁን የሞዛርትን ሲጠይቀኝ የነገርኩት ምንድን ነው፣ ያው እንዴት እኔን ስለው ሁሉ ነገር ብሎ የሞዛርትን ታሪክ በጣም ተንትኖ ይነግረኝ ጀመር። ለምሳሌ እንዴት የነጻነት ታጋይ እንደነበረ፣ እንዴት ስደተኛ ሆኖ እንዴት ተሰቃይቶ እንደኖረ፣ እንዴት ቤተሰቦቹን በሚያደርጋቸው አመዴዝ የሚባለውን ፊልም አትዩ አለኝ። እሱ ላይ ምንም ስለ ሞዛርት አልተነገረም። እዛ ጋር እንደ comic እንደ ምናምን አድርገው ነው የሰሩት። ሞዛርት ግን serious ነበር። የ Masonite የሚባለውን እንትን እንዴት እንደመሰረተ እና የዛ group እንደነበር ምናምን ብቻ ኃይለኛ የነጻነት ታጋይ እንደነበር ብቻ ይህን ሁሉ ሲነግረኝ አሁን ሞዛርትን ማንበብ ስለነበረብኝ እንግዲህ ሞዛርትን ማንበብ ጀመርኩኝ። መጨረሻ ነው እሺ አልኩት። Okay እንግዲህ እሺ አልኩት፣ እመጣለሁ አልኩትና እንግዲህ አንድ ጥቁር ነበርኩ እኔ እዛ መካከል ትልቅ position ተሰጥቶኝ ማለት ነው፣ ትልቅ ባጀትም ተሰጥቶኝ ማለት ነው። እና እሱን ስሰራ እንግዲህ ልዝለለውና ታሪኩን እዛ ቦታ ላይ አንዱን ኤልያስ ስሜን፣ ሙላቱዬን፣ ሙላቱ አስታጥቄን ከዚምባብዌ የኢምቢራ ሙዚቀኞች ጋር አንድ ላይ አድርጌ እዛ ፊውዝ አድርገው ነው ያሳዩት። ጁሊ ምረቱን ከስቴፈን ቪቴሎ ከሚባል የ sound artist ከ Museum Modern Art ያለ፣ ሌላም እነሱን አብሮ የሚያቀናብር ከዩካታን ሜክሲኮ ማያኖች የራሳቸውን ታሪክ እንዲያወሩ እዛ ጋር የኢትዮጵያን፣ ምክንያቱም አሁን ዓለም አቀፍ ውስጥ ነው መግባት፣ ግን ያልተሰሙ ያልታዩት አእምሮች እንዲታዩበት ስለነበር የዩካታን ማያኖች ነው በተለይ ያመጣኋቸው። እና ትልቅ ሙዚየም ነው የተከፋፈተልኝ። ሁሉ ማድረግ ትችላለች ነው የተባለው። እንደውም አንድ ቦታ ያረኩት ምንድን ነው፣ መሬቱን እንዳለ ሳር አረኩትና ሰው ባዶ እግሩ እንዲገባ ነው ያረኩት። ምክንያት ሳሩ ሁልጊዜ እንዲያድግ ደግሞ እዛ በቃ ሙዚየሙ ይሯሯጣል። እና አንዱም ማሳየት የፈለግኩት ምንድን ነው፣ ቪየና ውስጥ በጣም የሚገርመው ነገር ቀና ብዬ ስሄድ መጀመሪያ ሄድኩ ጊዜ ሁሉም sculpture፣ ትልቅ sculpture አለ እንትናቸው ላይ፣ ግድግዳቸው ላይ፣ ፎቆቸው ላይ የድሮ የ200 ዓመት የ600 ዓመት የምናምን ፎቆች ናቸው። ያው የድሮ ሀገር ነው እና እነኛ በደንብ የተጠበቁ ናቸው። ግን በቃ ፊታቸው የሚያስፈራራ ነው። ወደ ታች ቀና ብዬ ባየሁ ቁጥር ምን ሊያደርጉ አሁን ቀና ባልኩ ቁጥር ሊያስፈራሩኝ አሁን እነኝህ ሰዎች ሰማዩን እንኳን ማየት አልተቻለም እኮ ምንድን ብቻ ማለት እንግዲህ በጊዜያቸው የራሳቸው ምክንያቶች አሏቸው እና እኔ እሱ እንደ መብታቸው ነው። ግን ለእኔ ግን በዛ ደግሞ ይበርዳል፣ በጣም ሀገሩ ብርዳማ ነው። እና ቆይ ይህንን ነገር አልኩኝ። አንደኛ እኛ እዚህ ከኢትዮጵያ ነው የመጣሁት፣ ሳር ላይ መርገጥ አለባቸው እነዚህ ሰዎች፣ ከተፈጥሮ ጋር መገናኘት አለባቸው የሚለውን ነገር ነው። ውሃን ያረኩት ትልልቅ በትልቅ glass እንትን ውስጥና እንትን the video top የሆኑት ቪዲዮ አርቲስቶች በሙሉ አብረውኝ ነው የሚሰሩትና ቪዲዮ ውሃ ውስጥ እየታየ እዛም ያለውን እንቅስቃሴ እያየ ወደ ውጭ መንገድ ላይ እንዲያሳይ ነው የፈለግኩት። ያለውን እንቅስቃሴ፣ ውስጥ ያለውን እንቅስቃሴ reflection ኑ ያሳያል። ውሃ ውስጥ no ከላይ እዚህ ያለውን እየቀዳ ፊልሙ ማለት እንትን ካሜራው ውሃ ውስጥ reflect እያደረገ የውሃ ውስጥ reflect የሚደረገውን ውጭ በር ላይ እንዲታይ ይህንን አርጉ ብዬ ቴክኒሻኖች ሰሩት እና የፍሬ ሁሉ ሲታይ በትልቁ እንትን ላይ ይታያል። አንዱ እሱ ነበር። ሌሎችም እንደዚህ ብጫ እንደዚህ ጁሊ live ነበር የምትሰራው ግድግዳ ላይ ሰዓሊዋ። እሷ ጋር የመጣው ደግሞ እንትን ስቴፈን ቪቴሎ ሙዚቃውን ነው የሰራው። በጣም የሚገርም አይነት ጥበብ ነበር እዛ ጋር የሰሩት። ኤልያስ ጎታን ለአንድ ወር እዛው እየሰራ እዛው ተቦክቶ ከወር በፊት ተመቶ እዛው ተቦክቶ።
ማን ነው የሚያቦካው?
እንዴ የጥበቃውን ይዘን ነው ሄደው እሱን ደግሞ የሚጠብቅልኝ ሰው፣ ምክንያቱም እዛ ደግሞ እሱ እዛ እንዳያበላሹብኝ ሰዎች፣ ምክንያቱም ከገጠር ነው የመጣው ልጁ። ሌላ ደግሞ ሌላ ልጅ ፓስፖርት እንግዲህ ያው ኦስትሪያ ነው የሚሄደው፣ ፒተር ሴለርስ ነው ኤምባሲው እንደ ልብ ነው የሰጠኝ። የፈለግኩትን ፓስፖርት ለጠየቁ ሰው ነው የሰጡኝና ተያይዘን ይህን ሁሉ ሰው ይዤ ነው የሄድኩት። ወደ 10 ምናምን ሆናለን። አንድ ሙሉ አፓርትመንት ነው እንዲከራዩልኝ ያደረኩትና ለዚያውም ወደዛ ሩቅ የሆነ በቃ ጥቁሮች ያሉበት ሰፈር ላይ ያደረጉት ሞክረው ነበር። No, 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 no፣ ጋለሪው አጠገብ እዛው መሀል ቪየና ነው የምንከራየው፣ ምክንያቱም ባጀት አለን። ሁለተኛ ነገር ደግሞ team ኤን እንዲበላሽብኝ አልፈለግኩም እና ቁርስ ላይ እንገናኛለን፣ ምሳ ላይ ምሳ እንገናኝ፣ ምሳ የፈለጉበት መብላት ይችላሉ። ራት እንደ dictator ነበርኩኝ። ራት አብረን ነን። ራት አንዱ አንዱ በተራይ ምግብ ይሰራሉ። ተናኜ ገንዘብ ያዥ ነበረች እና ተከራካሪ። አንድ ጊዜ እንዲያውም በጣም የሚያናድድ ነገር አጋጥሞን authority ዋ ትመጣለች፣ authority ዋ ትመጣለች። እሱ ደግሞ ራሱን የቻለ ታሪክ ነው። ግን ተናኜ ተመጣሁትና ይኸውልሽ አልኳት፣ አሁን በምናገረውን ነገር አልኳት፣ አሁን ሴትዮዋ ጀርመንኛ የምትናገረው ምናምን ኃላፊ ሆና ነው የመጣችውና እኔ በአማርኛ ነው የምናገረው። I am going to speak in Amharic, you going to translate in German። እሷ ተናኘ ጀርመንኛ ስለምትናገር ማለት አንቺ በጀርመን አውሪያቸው እኔ በአማርኛ ነው የማወራው ብያት ሴትዮዋን የደረሰብኝን ነገር በሙሉ ሁሉ ነገር ታርጋለች። በቃ ሴትዮዋ ፈቅጄላታለሁ። Anyway ቪየና ጭቃ ሰርተናል፣ ግን ጎታ ነው የሰራነው። ጎጃም ውስጥ የሚሰሩት የእህል ጎተራ ማጠራቀሚያውን ነው እዛ የሰራነው። አሰራሩ ጥበቡ ተአምር ነው። ምክንያታዊም ነበርኩኝ። ምክንያቱም I think እንደ እኔም በማስበው ጭቃ የወደፊቱ ግንባታ ነው።
በጣም የሚገርም።
እግዚአብሔር ይስጥሽ።
እግዚአብሔር ይስጥሽ። እውነት ነው።
እልህ እኮ ነው።
ይህ ሁሉ ገንዘብ ነው መጥቶ ዞማ ላይ የፈሰሰው፣ ቬና ላይ ተገኘው።
እድለኛ ነው።
እኔ ማየው አንዲት ኢትዮጵያዊት የደረሰችበት ምን ያህል ኦስትሪያ ቬና ውስጥ እንግዲህ ያንን የሚያክል ትልቅ መርሃ ግብር እንድታዘጋጂ እንድትመሪ ስትመረጪ ነገሩሽ እነሱ በደንብ ያንን መስራት እንደምትችይ ነው። በብቃትም ተወጥተሸዋል እና አሁንም እጅግ አድርገን እናመሰግናለን። እንኮራለን እንደዚህ አይነት እህት ስላለችን።
ምክንያቱም እኮ አሁን ጥብዬ አሁን curator ሆና እኮ መስራት ማለት ብቻውን ራሱን የቻለ ትልቅ CV ነው እና በሚቀጥለው አመት ወይ የጁሴፔ ቨርዲ ቢኖር ወይ የቻይኮቭስኪ እንደዚህ ትወሰዳለች ማለት ነው። ምክንያቱም ስለ successful ማለት ነው እኮ፣ ነው እኮ፣ እንደዛ ነው።
By the way አሁን የሚታይ ቬኒስ፣ እንደው በዚሁ አጋጣሚ ስለ curatorial ሳወራ ነው፣ ውጭ ከምንሰራቸው ስራዎች አንዱ የኤልያስ ኤግዚቢሽን ቬኒስ Biennale ላይ እየታየ ነው ያለው። እኔ ነኝ curate ያደረኩት። ቬኒስ Biennale አንዱ በዓለም አቀፍ ትልቁ ኤግዚቢሽን ቦታ ነው። ግን አነስ ያለም እንትን ቢሆን በጣም በብዛት ብዙ ብዙ ሺዎች እያዩት ያለው ኤግዚቢሽን ነው። እሱ ለኤልያስ ሞቅ ላደረገ።
እንደዚሁ ግን እንደው አንድ ነገር ሌላ ልጠይቅሽና አሁን እንጦጦ ላይ ወይም ደግሞ ቤተ መንግስት ውስጥ በጣም ጥንታዊ የሆኑ ከነ ጋሻ አለፈለገ ሰላም ጀምሮ እስከነ ጋሻ አፈወርቅ የመሳሰሉት፣ ከዛም ደግሞ መተሽ እስከነ መዝገቡ፣ ከነ መዝገቡም በታች ያሉትም ልጆች አሉና እንደዛ እጹብ ድንቅ የሚባሉ የተወሰኑ የተወሰኑ ስዕሎች እዛ ውስጥ የመታየት እንትናቸው እንዴት ነው ጋለሪ?
አንድ ደቂቃ ነው ያለሽ።
አንድ ደቂቃ።
አንድ ደቂቃ ነው ያለኝ። አይ፣ አሁን ሁሉም አከብራቸው የምወዳቸው አርቲስቶች ናቸው። ብዙ ቦታ የደረሱ ናቸው። በራሳቸው ትልቅ ቦታ የደረሱ ናቸው እና እኔ እነሱን አክብሬ የሚያደርጉትን ነገር ነው የማየው። ምን ይሄ አሁንም እኮ ጥሩ ቦታ ነው ያሉት፣ ትልልቅ ቦታ ነው የሚታዩት እና ምንም ምን እንደ ወደፊት በጣም ትልልቅ ቦታ ማየት ነው የምፈልገው የእነሱንም ስራና በጣም ሰዎች ናቸው።
በጣም የሚገርም ጨዋታ ነው። አላለቀም ጨዋታችን ግን ከመስኪ ጋር አያልቅም። መቼ ገና በኢትዮጵያ ኪነ ጥበባት ላይ ስዕሎች ላይ የሰራቻቸው እጅግ የሚገርሙ ዓለም አቀፍ ስራዎች አሉ። እሷ ስለማትናገራቸው ነው። ትንሿ ነው ለማውጣት
እንፈለፍላለን ቀስ እያለን።
ለማንኛውም መስኪ በጣም ነው የምናመሰግነው። በሰባተኛ ዓመታችን ላይ እንደገና መጥተሽ እንደዚህ አይነት ወግ ከኛ ጋር ስላደረግሽና ለምትሰሪያቸውም ስራዎች ወደፊት እግዚአብሔር ጤና ይስጥሽ። ብዙ ነገር ትሰሪያለሽ። እናመሰግንሻለን በጣም።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።